ወይስ አይታየም? አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናቸው? ደህና ናችሁ አላችሁ? ሰላም ነው? እኔ ጋር ሁሉ ሰላም ነው አልሐምዱሊላህ። እንዲሁም ሁላችሁም የአላህ ረህመትና እዝነት አይለያችሁ በያላችሁበት ሀገር ውስጥም ውጭም ያላችሁ እህት ወንድሞቼ ሰላማችሁ ብዝት ይበልልኝ፣ ሰላም ሁኑልኝ። እንዲሁም ደግሞ አንድ ነገር አለ። እሱም ምንድነው? ለቻናሌ አዲስ ከሆናችሁ like፣ share፣ subscribe በማድረግ የደውል ምልክቷን በመጫን ቤተሰብ ይሁኑ። እናመሰግናለን። እና ዛሬ መተናል እንግዲህ መተናል እና እንዴት ነው? እንዴት እንዴት ይዟችኋል? ምን ላይ ናችሁ? እና ሰሞኑን ያው ቅልቅል ነገር ነው። ጥሩ ነገርም እያየን ነው። በጎን ደግሞ የሚያስከፉ ነገሮችንም እያየን ነው። እንግዲህ አላህ ሁሉንም ሰላም ያደርግልን። ጥሩ ጥሩ ነገሮችን ለምናየው አልሐምዱሊላህ፣ መጥፎ መጥፎ ነገሮችን ደግሞ ለምናየው አላህ ጥሩ ያርግልን ማለት ነው። እና ዛሬ የመጣሁትኝ የመጀመሪያው ጥሩ ጥሩ ነገሮችን እያየን ነው። እና እሱም ምንድን ነው ሁላችሁም ታውቁታላችሁ፣ እማማ ጨቤ ወይም ደግሞ የእማማ ጨቤ ባለቤቷ የዩቲዩብ ስሙ እኛ ቢኒ በሚል ነው የምናውቀው። እነሱ ደግሞ ዩቲዩብ ቻናሉ ደግሞ እንትና ነው የሚለው አባባ ጨቤ። እና አባባ ጨቤ እንደምታዩት እኔ እነሱ ልጆች በጣም ነው የምወዳቸው። በነገራችን ላይ እሱም በጣም ጥሩ ልጅ ነው ቢኒ በጣም በጣም ምርጥ ልጅ ነው። የምር ከምለው በላይ በጣም ምርጥ ልጅ ነው። በቃ ሁለቱም ደስ ይሉኛል። አለ አይደል እየሳቁ እየተጫወቱ ዘና እያሉ ምናምን ትዳራቸውን እየመሩ የሚኖሩ ልጆች ናቸው። በጣም ደስ ይላሉ። ሁላችንም ከስደት መልስ እንደዚህ ፍቅር ያድለን፣ ፏ ብለን ዘና ብለን ዝንጥ ብለን የምንኖር ሰዎች ያድርገን። እና ቢኒ ቻናል ከፍቷል። እንግዲህ ሁላችሁም እየሄዳችሁ ቤተሰብ ሆኑት። በቃ እሱም ደግሞ ምንድን ነው record ሰብሯል። ቢኒ record ሰብሯል። እሱም ምንድን ነው በ3 ቀን 20,000 ምን ቢያገኝ ጥሩ ነው? 20,000 ምን ቢያገኝ ጥሩ ነው? እስቲ ገምቱ። ስትገምቱት 20,000 ምን ቢያገኝ ጥሩ ነው? 20,000 subscribe በ3 ቀን። እንግዲህ እኔ እንኳን በ3 ቀን 1,000 ለመሙላት ራሱ 8 ወር 7 ወር ነው የፈጀብኝ። የእሱ ደግሞ በ3 ቀን በቃ ድፍን አረገው። ድፍን 30 ቀን እንኳን አልፈጀበትም። በጣም ደስ የሚል ነገር ነው። የምር ደስ ብሎኛል። በጣም በጣም ደስ የሚል ነገር ነው። እኔ ስንት ጊዜ ሳምጥ ስወጣ ስገባ መንስል መንስል በስምንተኛ ወሬ ሞላሁኝ። በዘጠነኛ ወሬ monetize ሆንኩኝ። እና ቢኒ ደግሞ በ3 ቀኑ ነው እንግዲህ 20,000ውን subscribe ያጠለቀለቀው፣ record የሰበረው በ3 ቀኑ ነው። እና በጣም እንወዳቸዋለን ቢኒና እማማ ጨቤ ወይም አባባ ጨቤ። እንግዲህ አሁን አባባ ጨቤ እና እማማ ጨቤ ሆነው መጥተዋል። እሱ አባባ ነው። እሱ በነገራችን ላይ ስሙ በጣም ተመችቶኛል። በጣም የምር ምርጥ ልጆች ናቸው። በነገራችን ላይ በጣም ጥሩ ልጆች ናቸው። አንዳንዴ ግን ልጆቹ ይሰድቧታል እማማ ጨቤ። አትስደቧት፣ በቃ አትስደቧት።
የምር ደስ የሚሉ ልጆች ናቸው። እና አንደኛው ይህን ይመስላል። ሁለተኛው ደግሞ በጣም የሚያስጠላ ነገር ነው። የምር በጣም ከባድ ነገር ነው። ያው ሁላችሁም ታውቁታላችሁ። ሰሞኑ የሚናፈሰው ነገር፣ እየተካሄደ ያለው ነገር እዮሃ ሚዲያ ላይ የምትከታተሉ ካላችሁ በጣም ልብ የሚሰብር ነገር ነው። የምር መኖር ራሱ ያስጠላል። እንደዚህ እኛ ውጭ ሀገር ሆነን፣ ስደት ላይ ሆነን የሀገራችንን ጥሩ ነገር ስንሰማ ነው እኛ ደስ የሚለን። ጥሩ ዜና፣ ጥሩ ጥሩ ነገሮችን ስንሰማ ነው እኛም ደስ የሚለን፣ መግባትም የምንፈልገው፣ ለመግባትም ደግሞ የምንጓጓው ጥሩ ጥሩ ነገሮችን ስናይ ወይም ስንሰማ ነው። አሁን ደግሞ ያው መጥፎ ነገር እየሰማን ነው። የምር በጣም የሚሰቀጥጥ ነገር፣ ያው ሁላችሁም ታውቋታላችሁ። እህታችን የቤት ሰራተኛ ሆና እየሰራች እያለ የውሻ ደም እየቀቧት ምናምን፣ ግን ምን እያደረጓት እንደሆነ እዛ ጋር አለኋለም። የውሻው ደም እንዴት አድርገው ምን ተደርጎበት ነው እንደዛ ያቆሳሰሏት? በጣም ቆስላለች፣ በጣም ታሳዝናለች። ፊቷ ሁላ እንዳለ ተበላሽቷል። የምር በጣም የምታሳዝን ልጅ ናት። ከባድ ነው የምር በጣም ይከብዳል። ያ ማለት ደግሞ ሁሉም ሰው ኢትዮጵያ ውስጥ ያሉት ሰራተኛ ቀጥረው የሚያሰሩ ሁላቸውም ክፉ ናቸው ማለት አይደለም። እዚህ ራሱ አለ፣ እዚህ ራሱ ብዙ ሰው አለ፣ ጥሩ አለ፣ መጥፎ አለ። ጥሩም ሰው መጥፎም ሰው እንዳለ ሆኖ እኛም ሀገር ላይ ደግሞ ኢትዮጵያ ውስጥም ጥሩም ሰዎች አሉ፣ መጥፎም ሰዎች አሉ። በእንደዚህ የምር በጣም ደብሮኛል። በጣም ነው እየተሰማኝ። ከትላንት ወዲያ ምናምን ሳየው በጣም የሚከብድ ነገር ነው። እንግዲህ ለዚህ ነገር መሆን ያለበት ነገር መደረግ አለበት። የምር በጣም የምታሳዝን ልጅ ናት በእውነት። እንዴ እዚህ እኮ እንደዛ ምናምን አያደርጉም። በነገራችን ላይ ስደት ላይ እየሰራን እያለ ያው ገደለች ትገደል ነው፣ ወረወረች ትወርወር ነው፣ ወይም ደግሞ ዝም ብሎ በቃ የስራ ብዛት ምናምን ነው። አሁን እዚህ ስደት ላይ አሁን እኛ እዚህ የሰው ሀገር ላይ ተቀጥረን ስንሰራ የስራ ብዛት ነው የሚያጣላን ከሰዎቹም ጋር እንጂ ብዙ እንደዚህ አይነት ነገሮች ይፈጠራሉ ብዬ አላስብም። ምክንያቱም ስላላየሁት ወደፊትም አላይም። ኢንሻላ አላህ አያሳየኝ እንደዚህ አይነት ነገሮችን፣ አላህ ይጠብቀን ከእንደዚህ አይነት ነገሮች። ለኢትዮጵያ ማዳሞችም እንግዲህ አላህ ቀልብ ይስጣቸው፣ ልባቸውን ሩህሩህ ያርጋቸው ለሰራተኞች። አሁን ያቺ ልጅ በጣም ታሳዝናለች። የምር ገና ወጣት ናት፣ ገና ታዳጊ ልጅ ናት። በዚህ እድሜዋ ለስራ ልቀየር ብላ ወጥታ እንደዚህ መሆኗ በጣም የምር ታሳዝናለች በእውነት። እና በጣም የሚሰቀጥጥ ነገር ነው የእውነት በጣም ከባድ ነው ችግሩ። ትልቁ ችግር ደግሞ ምንድን ነው? ፍትህ የለም። እኛ ሀገር ፍትህ የለም። እና ወደ ፖለቲካ እየሄድኩኝ አይደለም፣ ፖለቲካ አልችልምም፣ ግን ፍትህ የለም። በቃ ለአንድ ሳምንት ለተወሰነ ቀን ሀይ ሆይ ይባላል፣ social media ላይ ይገለባበጣል፣ ይናፈሳል፣ ምን ይላል። ከዛ በኋላ የለም የማንኛውም ነገር፣ ከዛም በኋላ አለቀ ነው በቃ ችግሩ ይሄ ነው እንጂ እንደዚህ ለሚያደርጉ ሰዎች የቅጣታቸውን ቢያገኙ ሌላውም ነገር እየተደጋገመ አይገኝም ነበረ። ሰውም አይሞቱም። ሰውም እንደዚህ ያለው ሰው ይኖራል። ግን ደግሞ በቃ አንድ ነገር የደረሰበትና የሞተው በቃ አለፈ፣ ሞተ። ያለው ሰው ደግሞ ይኖራል። ያ እንደዛ የሚያደርጉት ሰዎች የእጃቸውን ወይም ደግሞ ቅጣታቸውን ካላገኙ እነሱ ይኖራሉ። የሞተው ነው እንግዲህ ተበዳዩ ወይም ደግሞ የታመመው የቆሰለው። አሁን ያቺ ልጅ ለዚህ ሳምንት ይናፈሳል፣ social media ላይ እየተከታተለ ነው ምናምን ፖሊስ ምናምን ይባላል። ግን ከሳምንት በኋላ ደግሞ የለም፣ ሁሉም ነገር ጸጥ ጸጥ ነው። በቃ እነዛም እንደዛ ያደረጉት ሰዎች መኖር ይጀምራሉ፣ ይኖራሉ። በቃ ይሄ ነው ችግሩ እና በጣም ይከብዳል። የምር ዱዓ አርጉ ከእንደዚህ አይነት ነገር ሙሲባ ነገሮች አላህ ይጠብቀን። እና እህት ወንድሞቼ በቀጣይ ቪዲዮ እስከምንገናኝ ደህና ሁኑልኝ። ቪዲዮን ከወደዳችሁት like፣ share፣ subscribe በማድረግ የደውል ምልክቷን በመጫን ቤተሰብ ይሁኑ። እናመሰግናለን። ደህና ሁኑልኝ። በጣም ነው የምናከብራችሁ። ሰላም ሁኑ። Bye bye።